አወዛጋቢነታቸው ይታወቃሉ። ከፖለቲከኛነታቸው ይልቅ የቢዝነስ ሰው የሚለው ይበልጥ ይገልጻቸዋል እየተባሉ በሀገሬው ሰው ይታማሉ። እሳቸው ግን በተግባር ከዲሞክራቶቹ ተወካዮች ባራክ ኦባማ እንዲሁም ከአሁኑ ባይደን በተሻለ አደርጋቸዋለሁ ያሏቸውን ነገሮች ቃላቸውን አክብረው በተግባር አሳይተዋል። የሀገራቸው ሚዲያና የተወሰነው ሕዝብ ነውጠኛ ቢላቸውም እሳቸው ግን ከሀገሪቷ ቁርሾ ውስጥ ከነበሩ በርካታ ሀገራት ጋር ሰላም ፈጥረዋል። ሀገሪቷ በሌሎች ሀገር ላይም በማናለብኝነት ታደርስ የነበረውን ውድመትና ወንጀል በእጅጉ ቀንሰዋል። ዓለም አቀፍ ተቀባይነትም አግኝተዋል። የ2020 ምርጫ ሆን ተብሎ በመጭበርበሩ ያለአግባብ እንድሸነፍ ተደርጌያለሁ ብለው መግለጻቸውን ተከትሎ ደጋፊዎቻቸው ካፒታል ሂል በመባል የሚታወቀውን ሕንፃ በኃይል ጥሰው ለመግባትና ስልጣን አይገባቸውም ያሉትን ባይደንን አውርደው ትራምፕን ለመሾም የመፈንቅለ መንግሥት ሙከራ አድርገው ነበር። ያንን ክስተት ደግሞ የቀሰቀሱት ትራምፕ ናቸው የሚል አጉል የሐሰት ክስ ተጀምሮ ላለፉት 4 ዓመታት በክስ ላይ ክስ እየተደራረበባቸው ዋና ስራቸው ፍርድ ቤት መዋል እስኪመስል ድረስ ሲመላለሱ ቆይተዋል። ከቀድሞም ሆነ ከአሁኑ መሪ በተለየ መልኩ በፈጣሪያቸው የሚያምኑ፣ በዚሁ ጥብቅ ሃይማኖተኛነታቸውም በሀገሪቷ ሚዲያዎችና በዲሞክራቲክ ፓርቲ ደጋፊዎች ዘንድ በብዙ አስወርፏቸዋል። በኦባማና በባይደን ዘመን አሜሪካ ውስጥ ባህልን፣ እሴትንና ግብረ ገብን የጣሱ በርካታ ሕጎች መጽደቃቸውንና እያደር ልክ ያልሆነ ማህበረሰብ በእጅጉ መናሩን ተከትሎም አሁን ላይ minority ዎችን ጨምሮ ብዙ አሜሪካውያን ማን እንደሚበጃቸው ያወቁ ይመስላል። ባለፉት 2 ወራት እየተከናወነ በነበረው የምርጫ ቅስቀሳ ላይም ሁኔታዎች ወደ እሳቸው ማድላት ጀምረው ነበር። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የተትረፈረፈ ሀብት ስላላቸው፣ ያመኑበትን ነገር ከመናገር ወደ ኋላ ስለማይሉት ስለ ዶናልድ ትራምፕና በመላው ዓለም መነጋገሪያ ስለሆነው እጅግ የተዋበው መኖሪያ ቤታቸው እናወጋችኋለን። አሜሪካንን መልሰን ታላቅ እናደርጋለን በሚል መሪ ቃላቸው ይታወቃሉ። በ2025 በሚደረገው ምርጫ ከተሳተፍኩኝ ጆ ባይደንን በቀላሉ ማሸነፍ እንደምችል ስለሚታወቅ የፍትህ ተቋማትን እንደ መሳሪያ በመጠቀም ከውድድሩ እንድወጣ ጫና እየተደረገብኝ ነው። እኔ ግን ባለኝ ኃይል ሁሉ ይሄን ተቋቁሜ የምርጫው ተወዳዳሪ እሆናለሁ በማለት ሲቀርብባቸው ስለነበሩት ከ100 በላይ ክሶች ተናግረው ነበር። ያላቸው በራስ መተማመን ሳይበቃ በሌላኛው ጎራ ያሉት ተወዳዳሪያቸውና የአሁኑ ፕሬዚዳንት ጆ ባይደን ደግሞ በየሄዱበት መድረክ ከሳቸው የማይጠበቁ አንዳንዴም የሚያስቁ የቃላትና የእንቅስቃሴ ስህተቶችን መፈጸማቸውና በአግባቡ መራመድና ማውራት አለመቻላቸው በርካቶች የትራምፕ ደጋፊ እንዲሆኑ አድርጓቸዋል። ከዚህ በተጨማሪ ደግሞ ከአንድ ወር በፊት ሲኤንኤን ባዘጋጀው የእጩዎች ሙግት የቀጥታ ስርጭት ወቅት ጆ ባይደን ትላልቅ የሚባሉ ነጥቦችን በመጣላቸውና የሚያወሩትን እንኳን አለማወቃቸው ዲሞክራቶች ዝምታቸውን ሰብረው ፕሬዚዳንቱ ከእጩነት ራሳቸውን እንዲያገሉ መወትወት የጀመሩ ሲሆን ባይደን ግን አሻፈረኝ ብለው ቆይተው ነበር። ትራምፕ በአንጻሩ በርካታ ደጋፊዎችን ካገኙበት ከዚህ ክርክር 2 ሳምንት በኋላ እሳቸው ላይ የተሞከረው የግድያ ሙከራ የአሜሪካን ዜጎችን በእጅጉ ያስደነገጠና ዶናልድ ትራምፕ ቀድሞ ሲወተውቱት የነበረውን የሴራ ፖለቲካ እውነት ነው ብለው በርካታ አሜሪካውያን እንዲቀበሉ አድርጓል። ከግድያ ሙከራው በኋላ የትራምፕ ተመራጭነት ታይቶ በማይታወቅ ቁጥር ያደገ ሲሆን የትራምፕን ክስ ሲያዩ የነበሩ የተለያዩ ግዛት ፍርድ ቤቶችም የሕዝቡን ስሜት ተጋርተው ትራምፕ ላይ የነበሩ ክሶችን ሁሉ ዘግተው ፋይሉን ወደ መዝገብ ቤት ልከዋል። ትራምፕንም ከወንጀል ነፃ ብለዋቸዋል። ይህ የግድያ ሙከራ ውስብስብ የሴራ መላምቶችን ያስተናገደ ሲሆን የሀገሪቷ የ Secret Service ኃላፊም በሪፑብሊካኑ የብሔራዊ ኮንግረስ ወቅት የነበረው ደህንነት የተሟላ አልነበረም በማለት ስልጣናቸውን በገዛ ፈቃዳቸው ለቀዋል። የኤፍቢአይ ምርመራና ሴኔቱ የሚያደርገው ቃለ መጠይቅም እንደቀጠለ ነው። ይህን የግድያ ሙከራ ተከትሎ ድርጊቱን በቴሌቪዥን ያወገዙት ባይደን ከስልጣኔ ሞት ነው የሚለየኝ የሚለውን አቋማቸውን አለዝበው ሐኪሞች ችግር አለብህ ብለው ከመከሩት ብቻ ከእጩነት እንደሚወጡ በተናገሩ ማግስት በኮቪድ ተይዘዋል የሚል ወሬ ተሰማ። ከ2 ቀናት በኋላም ባይደን በደፈናው ከእጩነት መውጣታቸውንና ከዚህ በፊት ባደረጉት ቃለ ምልልስ ተሳስተው ትራምፕ ብለው የጠሯትንና መሳለቂያ የሆኑባትን ካሚላ ሃሪስን በምትካቸው እንድትወዳደር ድጋፋቸውን እንደሚሰጧት ገልጸዋል። በቅርቡ በተደረገ ጥናትም አዲሱ እጩ ካሚላ ሃሪሰን ባይደንን በከፍተኛ ሁኔታ ሲመሩ የቆዩትን ትራምፕን በ2 ነጥብ በልጣ 42% ድምፅ ማግኘት የቻለች ሲሆን፣ ትራምፕ ግን አልበገሬነታቸውን ለደጋፊው በመግለጽ "አትደንግጡ፣ የእጩዎች ሙግት ላይ ማን እንደሚያሸንፍ ታያላችሁ" በማለት ደጋፊዎቻቸውን አረጋግተዋል። ትራምፕ ሙሉ ስማቸው ዶናልድ ጄ ትራምፕ ሲሆን የአሜሪካ 45ኛ ፕሬዚዳንት በመሆን ለ4 ዓመታት አገልግለዋል። ትራምፕ አሜሪካ በርካታ እምቅ የሆኑ አቅሞች ያላት ሀገር መሆኗንና በእሳቸው የሥልጣን ዘመን ሀገሪቷ ካላት አቅሞችም የላቀ ነገር የመስራት ህልም ነበራቸው። እንደ ዋይት ሃውስ ሰነድ መሠረት ዶናልድ ትራምፕ የአሜሪካ ውጤታማነት መገለጫ ናቸው። ትራምፕ በሕይወት ዘመናቸው ሁሉ በተሰማሩባቸው መስኮችም የላቀ ውጤት ማስመዝገብ የቻሉና አሜሪካዊ ማለት ምን ማለት እንደሆነ በተግባር ያሳዩ ናቸው ይባላሉ። ዶናልድ ትራምፕ በንግድ፣ በሥራ ፈጠራ፣ በሪል ስቴትና በመዝናኛ ዘርፍ የስኬት ማጣቀሻ መሆን የቻሉና ከማኅበረሰብ አገልግሎት ወደ ፖለቲካው በገቡ ጊዜም በመጀመሪያ ሙከራቸው አሸንፈው በመመረጥ የሕይወታቸውን ስኬት በዋይት ሃውስ መድገም ችለዋል። ዶናልድ ትራምፕ የተዋጣላቸው የንግድ ሰውና ባለሀብት ብቻ ሳይሆኑ ከፔንሲልቬኒያ ዩኒቨርሲቲ በቢዝነስ ዲግሪ የተመረቁና የአባታቸውን ፈለግ በመከተል የሪል ስቴቱን ቢዝነስ በኒውዮርክ ከተማ አንድ ብለው ጀምረው ቀስ በቀስ ስማቸውን በአሜሪካና በመላው ዓለም መትከል የቻሉ ቱጃር ናቸው። ትራምፕ የተዋጣላቸው ደራሲም ነበሩ። ከጻፏቸው በርካታ መጽሐፍት ውስጥ 14ቱ best seller ዝርዝር ውስጥ የተካተቱ ሲሆን The Art of the Deal የተሰኘው የመጀመሪያ መጽሐፋቸው ዘመን ከማይሽራቸው መጽሐፎች ተርታ የተመደበ ነው። ትራምፕ ወደ ፖለቲካው ዓለም በይፋ የተቀላቀሉት በ2015 ለፕሬዝዳንትነት እጩ መሆናቸውን ባሳወቁ ጊዜ ሲሆን 17 ተፎካካሪዎችን በማሸነፍ የሪፑብሊካን ፓርቲን ወክለው ለፕሬዝዳንትነት በመወዳደር በ2016 45ኛው የአሜሪካ ፕሬዝዳንት መሆን ችለዋል። ዶናልድ ትራምፕ ከሬጋን በኋላ ትልቁን ድምፅ አግኝተው የተመረጡ ብቸኛው የሪፑብሊካን ተወካይ ናቸው። በስልጣን ዘመናቸው በርካታ ለውጦችን ማምጣት የቻሉ ሲሆን በተለይ ሪከርድ ሰባሪ የተባለውን የቀረጥ ቅነሳና ሀገሪቷ በነዳጅ ራሷን እንድትችል ማድረጋቸው ተጠቃሽ ናቸው። ዶናልድ ትራምፕ ከባለቤታቸው ሜላኒ ትራምፕ ባሮን የሚባል ወንድ ልጅ የወለዱ ሲሆን ከቀድሞ ትዳራቸውም አራት ልጆችና 10 የልጅ ልጆች አሏቸው። ዶናልድ ትራምፕ "America First" በሚል ይዘውት ተነስተው በነበረው መፈክራቸው ብዙዎችን በተለይ ደግሞ የኔቶ አባላትን ያስከፉ የነበረ ቢሆንም እሳቸው ግን ለአሁኑ ምርጫም ይህን መርሃቸውን አልቀየሩም። እሳቸው እንደሚሉት የአገሪቷ ሁሉም ነገር ተበለሻሽቷልና በፍጥነት መስተካከል አለበት።
You won't have to do it anymore. 4 more years, you know what? It'll be fixed. It'll be fine. You won't have to vote anymore.
አሜሪካ በየደረጃው ጠንካራ የሪፐብሊካን አመራሮች ያስፈልጓታል። ይህ እንደ ሕዝብና እንደ ሀገር ለመቆየት የግድ የሚለን ጉዳይ ነው። አሜሪካ በግድ የለሽ አመራር ምክንያት በርካታ ጫናዎች ሰፍረውባታል። ለምሳሌ ክፍት የሆነው ድንበራችን፣ የተዳከመው ኢኮኖሚያችን፣ በሀገሪቷ የኃይል ምርት ላይ የተጫነው ገደብ፣ የተመናመነው የጦር ኃይላችን፣ ዱላ የበዛበት የፍትህ ስርዓታችን፣ የረከሰው ሃይማኖተኛነታችንና ግብረ ገባችን እንዲሁም የዘቀጠው ማኅበራዊና ቤተሰባዊ እሴታችን በአፋጣኝ መስተካከል የሚገባቸው ጉዳዮች ናቸው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የዶናልድ ትራምፕ የተጣራ ሀብት በአማካኝ 4 ቢሊዮን ዶላር ነው። ነገር ግን ብሉምበርግ በወርሃ ማርች 2024 ላይ ባወጣውና የተረጋገጠ ባለው መረጃ መሰረት የዶናልድ ትራምፕ የተጣራ ሀብት 6.5 ቢሊዮን ዶላር ነው። እንደ ብሉምበርግ ዘገባ ዶናልድ ትራምፕ ከፕሬዝዳንትነት ከወረዱ በኋላ ባለው አጭር ጊዜ ውስጥ ሀብታቸውን በ4 ቢሊዮን ዶላር ማሳደግ ችለዋል።
የዶናልድ ትራምፕን አቅምና የሀብት መጠን እንዲወራለት ያደረገው በዓለምም ሆነ በአሜሪካ ደረጃ የሚወዳደረው በመጥፋቱ ወይም በመሪነት ቦታ ላይ ስለሚገኝ አይደለም። ትራምፕ ከአሜሪካ 100 ቱጃሮች ዝርዝር ውስጥም አልገቡም። ይልቁንም ትራምፕን ከሌሎች የሚለያቸው ለገንዘብ ባላቸው ፍልስፍናና ገንዘባቸውን የሚጠቀሙበት መንገድ ነው። ትራምፕ እንደ ሌሎቹ የገንዘብ ባሪያ ሳይሆኑ ገንዘባቸውን በአግባቡና ያለ ውስንነት መጠቀም የሚችሉ እውነተኛ ባለሀብት ናቸው። ስለ ሰውየው ይህን ያህል ካልን አሁን ደግሞ ስለ አስገራሚውና በአስደናቂ ነገሮች ስለተሞላው መኖሪያ ቤታቸው እናውጋ።
Mar-a-Lago is filled with excessive luxury, $7 million worth of gold decor, and a gift shop full of Donald Trump souvenirs.
በፓልም ቢች ፍሎሪዳ የሚገኘው ማራላጎ mansion የረጅም ጊዜ ታሪክ ያለውና ከትራምፕ በፊት በሌሎች ይዞታዎች ስር የነበረ ሰፊ ቅጥር ነው። ይህ እጅግ ግዙፍ ቤት የተገነባው ከኮንክሪትና ከማይዝግ ብረት ሲሆን ከታች በሚገኝ ድልድይ ውስጥ በአስተማማኝ ሁኔታ ከተቀበረ የብረት መልህቅ ጋር የተያያዘ ነው። ይህም ቤቱን የትኛውንም የ hurricane ወጀብን እንዲቋቋም ያደርገዋል። ይህ 118 ክፍሎች ያሉት ቤት ከባህርና ከሐይቅ መካከል ላይ እንዲያርፍ ተደርጎ የተገነባ ሲሆን ወደ ሁለቱም የሚያደርሱ ቦዮችም አሉት። የቤቱ መጠሪያ ስም ማራላጎ የተባለውም ሐይቅን ከባህር የሚያገናኝ በመሆኑ ነው። የቤቱ የመጀመሪያ ባለቤት ማርጄሪ ይህንን ቤት ስትገነባ ምንም የሰሰተችው ወጪ አልነበረም። ይልቁንም ቤቱን ይመጥናሉ ያለቻቸውን ግብዓቶች ከሌላ ሀገራት አስገብታ ነው ያሰራችው። ለምሳሌ ከኩባ 20 ሺህ የጣሪያ ሸክላዎችን አስነቅላ ያጓጓዘች ሲሆን ከጣሊያን ደግሞ ሶስት መርከብ ሙሉ መልከኛ ድንጋዮችን እንዲሁም ከስፔን 36 ሺህ በ14ኛው ክፍለ ዘመን የተሰሩ የጣሪያ ሸክላዎችን አስጭና አስመጥታለች። ማርጄሪ እነዚህን ግብዓቶች ከሰበሰበች በኋላ ደግሞ ቤቱን በሚገባው ውበት ለመስራት ከ100 የአውሮፓ ሀገራት የስነ ህንፃ ጠበብቶችን በማምጣት ቤቱን በ22,000 ሜትር ስኩዌር ቦታ ላይ እንዲገነባ አድርጋለች። ከቤቱ ከፍ ብሎ የሚንጎማለለው ማማ 25 ሜትር ርዝመት ያለው ሲሆን የቤቱ ዲዛይንም የስፔንና የቬኒስን ጥንታዊ ግንባታዎች መሰረት አድርጎ ያጌጠ ነው። ወደ ቤቱ ቅጥር ሲዘልቁ በብርጭቆ ጌጣጌጦች የተሞላ የብረት በር ይገኛል። በሩን እንዳለፉ ወደ ዋናው ቤት የሚያስገባና የራሱን ቁመና በጠበቀ መልኩ ያስዋቡት ውድ ንብረቶች የሚቀመጡበት የድንጋይ ካዝና ያገኛሉ። ከዚያ ቀጥሎ ክብ መሰረት ያለው የድንጋይ ምድጃ ይገኛል። ይህ የድንጋይ ምድጃ በግራና በቀኝ በግርማ ሞገስ ቆሞ ይታያል። ወደ ውስጥ ስናመራ መደዳው ላይ በጥንድ የተሰሩ በሮች ያሉ ሲሆን በሮቹ ላይ የመልአኩ ኪሩቤል ምስል በአማረ መልኩ 500 ዓመት ዕድሜ ባላቸው የስፔን የሸክላ ጡቦች ተከቦ ይገኛል። ከዚህ ቀጥሎ ያለው ዋናው ሳሎን ሲሆን ሳሎኑ በንጉሥ ሰለሞን ጊዜ የሚገነቡ የነገስታት መኖሪያ ስፍራዎችን የሚመስል ነው። በቤቱ ውስጥ ያሉት የድንጋይ ምሰሶዎች ደጋን ከመሰለው የግድግዳና የጣሪያው ቅርጽ ጋር ተስማምተው ለቤቱ ግዝፈትን ሰጥተውታል። ጣሪያውም በሚያምር ስርዓት የተሰሩ ሳጥን መሳይ ኪሶች አሉት። ከጣሪያው ወደ ታች ተንጠልጥለው በሚገርም ውበት የተገነቡት የፎቅ መወጣጫዎች ደግሞ በሩ አካባቢ የተቀመጡ እንግዶች ላይ የሚወድቁ ነው የሚመስሉት። የቤቱ ግድግዳዎችም 100 ዓመት ባስቆጠረው የአውሮፓ የፈትል መጋረጃዎች ያጌጠ ሲሆን መጋረጃውን አለፍ እያሉ የሚያቋርጡ ከወጥ ድንጋይ የተሰሩ የእንጨት ምድጃዎችም ይስተዋላሉ። ከተንጣለለው ሳሎን በምስራቅ በኩል ባለው ክፍል በሰለሞናዊ ዘይቤ የተገነቡና ወደ እልፍኝ አዳራሽ የሚወስደውን ቦታ ያገኛሉ። ይህን ሲያልፉ በእብነበረድና በወርቅ ወደ ተንቆጠቆጠው እልፍኝ ይደርሳሉ። እልፍኙ ያጌጠበት እብነበረድ ከአሮጌ ቤተ መንግሥት ላይ የተሰበሰቡና ቤቱን ለመስራት ጥቅም ላይ የዋሉ ሲሆን ወርቁም እውነተኛና ንጹሕ ወርቅ ነው። ካማረው እልፍኝ በመቀጠል የመጻሕፍት ቤቱን እናገኛለን። መጻሕፍት ቤቱ በ14ኛው ክፍለ ዘመን ፋሽን እንደነበረው የክፍሉን ግማሽ ቁመት በሚደርሱ የእንጨት መደርደሪያዎችና ጥንታዊ ጌጦች የተዋበ ነው።
በ library ው አልፈው ወደ ፎቅ ሲወጡ በጥንታዊ የቤተ ክርስቲያን ዲዛይኖች የተተከሉ ክፍሎችን ያገኛሉ። ከዛም ወደ መኝታ ቤት ክፍል ይደርሳሉ። የመኝታ ክፍሎቹ በጥንታዊ የቬኑስ ከተማ የግንባታ ዘይቤ የተሰሩ ሲሆን ጣሪያዎቻቸው ከሌሎቹ ይልቅ ዝቅ ያለና የእሳት ምድጃው ግንብ ደግሞ እንደ ዘመኑ በአልጋው መሃል የሚገኝ ነው። የመኝታ ክፍሉ ሻወሮች የተሰሩት ከጥቁር እንጨቶች ሲሆኑ ጣሪያውን ከበሮቻቸው የሚያገናኙ ቄንጠኛ ቅርጾች አድምቀውታል። የመኝታ ቤቶቹ ግድግዳ ሙሉን በእውቅ የጥልፍ ባለሙያዎች በተሰሩ የእጅ ሥራ መጋረጃዎች የደመቁ ሲሆን ማርጀሪ በዕድሜ እስክትገፋ ድረስ በዚህ ቤተ መንግሥት መሳይ ቤት ውስጥ ኖራለች። እሷ ባረጀች ጊዜም ያገለገሏትን ደንገጥሮች ተገቢውን ካሳ ለመስጠት ቃል ገብተው ቤቱን እንዲወርሱ ልጆቿን ጠይቃ የነበረ ቢሆንም ልጆቿ ግን አሻፈረኝ በማለታቸውና ሌላ ወራሽ ያልነበረ በመሆኑ ቤቱን ለፍሎሪዳ ግዛት እንካችሁ አለች። የፍሎሪዳ ግዛት አስተዳደርም ልክ እንደ ልጆቿ ቤቱን ለመቀበል አሻፈረኝ አለ። መጨረሻ ላይ ያሏትን ስመጥር ወዳጆች በመጠቀም ቤቱን የአሜሪካ ብሔራዊ ፓርክ አገልግሎት እንዲረከብና ወደፊት ትላልቅ ሰዎችና ፕሬዝዳንቶች የሚዝናኑበት እንዲሆን ጥረት አደረገች። ነገር ግን ቤቱን አንድም አካል ለዛ ዓላማ ሳያውለው ማርጀሪ ሞተች። ቤቱም ያለ ጥቅም ከ1972 ጀምሮ ለ12 ዓመታት ባዶውን ቆየ። ይህንን ተከትሎም መንግስት ቤቱን መልሶ ለፖስት ፋውንዴሽን ሰጣቸው። በዚህ ጊዜ ነበር ፖስት ፋውንዴሽን ቤቱን ለሽያጭ ያቀረበው። እናም በወቅቱ በሪል ስቴት ቢዝነሱ የተዋጣላቸው የነበሩት ዶናልድ ትራምፕ ለቤቱ አነስተኛ ዋጋ አቅርበው የነበረ ቢሆንም ፋውንዴሽኑ እምቢታን መረጠ። ብሉ ትራምፕ 2 ሚሊዮን ዶላር አውጥተው የሚያምር የባህር ትዕይንት የሚያሳይ ሕንፃ ለመገንባት ማቀዳቸውን አወጁ። ይህን ጊዜ የፋውንዴሽኑ ኃላፊዎች ተለሳልሰው ተሸነፉ። ትራምፕም እገነባዋለሁ ያሉትን ሕንፃ ሊያወጣ የሚችለውን አንድ ሶስተኛ ዋጋ ብቻ በመክፈል ይህንን እጅግ አስደናቂ mansion እና ክለብ በእጃቸው ማስገባት ችለዋል። ትራምፕ በገዙት በዚህ mansion ውስጥ ባለው ክለብ በየዓመቱ እንግዶችን እየጋበዙ ፓርቲ የሚያዘጋጁ ሲሆን እንግዶቹም ባዶ እጃቸውን አይመጡም። በነፍስ ወከፍ ከ500 እስከ 25,000 ዶላር ከፍለው ነው የሚስተናገዱት። ትራምፕ ማራጎላን ከተቆጣጠሩ በኋላ በሕንፃው ላይ በጌጥ መልኩ ተቀርጸው የነበሩትን የቀድሞ ባለቤቷ ማርጄሪና የባሏ የመዳፍ ቅርጽ የያዙትንና ከስር ተጽፎ የነበረውን integrity የሚለውን ቃል በሙሉ እያስነቀሉ የራሳቸውን ምልክትና ስማቸውን በምትኩ አስቀርጸውበታል። በነገራችን ላይ ዶናልድ ትራምፕ በሄዱበት የዓለም አካባቢዎች ለቢዝነሳቸው የሚጠቀሙበት መለያ የራሳቸው ስምና የቢዝነስ ምልክት ሲሆን ምክንያቱ ባይታወቅም በእንግሊዝ አገር ግን ይህንን ሎጎ እንዳይጠቀሙ ታግደዋል።